የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ። ወቅታዊ ጉዳዮችን እንደሚከተለው በዝርዝር የሚያጋራችሁናል። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። በአማራ ክልል ከመንግስት ጋር የሰላም ስምምነት ፈጸሙ ወይንም እጅ ሰጡ የተባሉት የፋኖ ኃይሎች ጉዳይ በዝርዝር የሚደመጥ ይሆናል። በመሃል አዲስ አበባ ባልታወቁ ሰዎች የተገደሉት ባለሀብት ጉዳይ እንቆቅልሽ ሆኗል። የግድያው ሚስጢር ምንድን ነው? የመንግስት ባለስልጣናት ስለ ጉዳዩ የሰጡት ምላሽስ ምን ይመስላል? የጥንቅራችን ሌላኛው ትኩረት ነው። መቀለ ከተማ ያለ ከንቲባ ሳምንታትን አሳልፋለች። ይህንን ተከትሎ የከተማው ህዝብ ዛሬ ሰላማዊ ሰልፍ ማካሄዱ እየተሰማ ነው። ከዚህ ጋር በተያያዘ ለህወሓት የተሰጠውን ማስጠንቀቂያም በዝርዝር የምናጋራችሁ ይሆናል። ሌሎችም ወቅታዊ ጉዳዮች ትኩረታችን ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን እናምራችሁ። ትውልድና እድገታቸው እንደዚሁም የስራ እንቅስቃሴያቸው ከወደ ጎጃም የሆኑት ባለሀብት መሃል አዲስ አበባ የመኖሪያ ቤታቸው በር ላይ በተተኮሰባቸው ጥይት መገደላቸው ተሰምተዋል። እውቁ የአክሰስኮም ኩባንያ ባለቤትና የሸበል በረንታ ሲሚንቶ ፋብሪካ ስራ አስኪያጅ የሆኑት አቶ ቢረሳው ምናለ ከትላንት በስቲያ ምሽት 1 ሰዓት ተኩል ላይ ቤታቸው በር ላይ በጥይት ተመትተው እንደተገደሉ ለማወቅ ተችሏል። የቅርብ ምንጮች ለመገናኛ ብዙሃን በሰጡት መረጃ መሰረት ባለሀብቱ በለሚ ኩራ ወረዳ 9 አትሌቶች መንደር መውረጃ አስፓልት አጠገብ በሚገኝ መኖሪያ ቤታቸው በር ላይ መኪና ውስጥ ሆነው የግቢው በር እንዲከፈትላቸው ክላክስ እያደረጉ ባሉበት ጊዜ በጥይት ጥቃት ተፈጽሞባቸው ህይወታቸውን ሊያልፍ ችሏል ሲሉ ይፋ አድርገዋል። በሰዓቱ የአስፓልቱና የአካባቢው መብራት ጠፍቶ ነበር የሚሉት የአካባቢው ነዋሪዎች በስፍራው ምንም አይነት የጸጥታ አካል አልነበረም። በስፍራው የደረሱትም ግድያው ከተፈጸመ በርካታ ሰዓታት በኋላ ሌሊቱ አልፎ የትላንትናው ቀን ሲጀመር ነው ብለዋል። የምስራቅ ጎጃም ዞን ቢቸና ወረዳ ተወላጅ የሆኑትና የምናሉ ሆቴል ባለቤት አቶ ቢረሳው የቀብር ስነ ስርዓታቸው በትላንትናው ዕለት በአዲስ አበባ በሰዓሊተ ምሕረት ቤተክርስቲያን መፈጸሙም ታውቋል። የአዲስ አበባ ፖሊስ በግድያው ዙሪያ መረጃ የተጠየቀ ሲሆን መረጃው አልደረሰንም፣ የምናውቀው ነገር የለም ሲል መመለሱን የመሰረት ሚዲያ ዘገባ ያሳያል። ጥንቅራችን እንደቀጠለ ነው። በአማራ ክልል ከክልሉ መንግስት ጋር የሰላም ስምምነት ፈጸሙ፣ እጅ ሰጡ የተባሉ ታጣቂዎች ወደ ታድሶ ማሰልጠኛ ካምፖች እየገቡ ነው ተብሏል። በአማራ ክልል የመንግስትና የህዝብን የሰላም ጥሪ ተቀብሏል የተባሉ ታጣቂዎች በሰራባ ታድሶ ማሰልጠኛ ማዕከል አቀባበል ተደርጎላቸዋል። በርካታ ታጣቂዎችም ወደዚህ ማዕከል ገብተዋል ተብሏል። የሀገር ሽማግሌዎች፣ የሃይማኖት አባቶችና የመንግስት የስራ ኃላፊዎችም በሰራባ ማሰልጠኛ ማዕከል ተገኝተው አቀባበል አድርገውላቸዋል። በአማራ ክልል ከአንድ ዓመት በላይ በዘለቀው ጦርነት የክልሉ ህዝብ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ችግር ውስጥ ገብተው ቆይተዋል። ከዚህ ችግር በመውጣት ክልሉ ወደ ሰላም እንዲመጣ መንግስትና ህዝብ በተደጋጋሚ የሰላም ጥሪዎችን ሲያደርጉ እንደቆዩ የአማራ ክልል መንግስት መገናኛ ብዙሃን ዘግበዋል። የክልሉ ህዝብ ወደ ነበረበት ሰላም መመለስ አለበት ያሉ ታጣቂዎችም ይህን የሰላም ጥሪ ተቀብለው በታድሶ ማሰልጠኛ ማዕከል አቀባበል እየተደረገላቸው እንደሚገኝም ዘገባው አትተዋል። በዋናነትም በጎንደርና በወሎ አካባቢ ትጥቅ አንግበው ሲንቀሳቀሱ ነበሩ የተባሉ ታጣቂዎች እጃቸውን ለመንግስት እንደሰጡም ከሰሞኑ የመንግስት መገናኛ ብዙሃን የመንግስት ከፍተኛ ባለስልጣናትም ይፋ አድርገው ነበር። ከዚህ ባለፈም በዳንግላ አካባቢ ሲንቀሳቀሱ የነበሩ በርካታ ታጣቂዎች ከነ ጦር መሳሪያዎቻቸው ወደ ከተማ በመግባት ለመንግስት ጦር መሳሪያቸውን እንዳስረከቡ ከመንግስት ጋር በተደረገ ድርድርም ወደ ሰላም ለመመለስ ቁርጠኛ እንደሆኑ ሲነገር ቆይተዋል። ያም ቢሆን ግን በአማራ ክልል አሁንም እጅግ በርካታ ታጣቂዎች ከነትጥቃቸው ጫካና በረሃ ውስጥ የሚገኙ ሲሆን ከመንግስት የጸጥታ ኃይሎች ጋር እየተፋለሙ ይገኛሉ። ይህንን በተመለከተ ከጥቂት ቀናት በፊት መግለጫ አውጥቶ የነበረው እናት ፓርቲ የሰላም ድርድሩ እውነተኛ ይሁን ከጥቂት የታጠቁ ኃይሎች ጋር ብቻ ሳይሆን በክልሉ እየተንቀሳቀሱ ከሚገኙ ሁሉም የፋኖ ኃይሎች ጋር ሀቀኛ ድርድር ይካሄድ ሲል ሞግቶ ነበረ። ከሰሞኑ እጃቸውን ሰጡ የተባሉ ታጣቂዎች በማዕከላዊ ጎንደር ዞን ሰራባ ካምፕ አቀባበል እንደተደረገላቸው የተናገሩ ሲሆን የክልሉ ሕዝብ በዚህ ግጭት ያተረፈው ሞትና ውድመት መሆኑን በመረዳታቸው የመንግስትና የሕዝብን ጥሪ መቀበላቸውን ሲናገሩም ተደምጠዋል። የገቡበት የትጥቅ ትግል ስህተት እንደነበረ ገልጸውልኛል ያለው የክልሉ መንግስት ዘገባ የመንግስትን ጥሪ የተቀበሉትም ታጣቂዎቹ የበደልነውን ሕዝብ ለመካስ ዝግጁ ነን በማለት እንደሆነም አስታውሷል። በአማራ ክልል የሰላም ማጣት መቆም እንዳለበት ያነሱት እነዚህ እጃቸውን የሰጡት ታጣቂዎች በጦርነት የሚመጣ ለውጥ እንደሌለ ባለፉት ጊዜያት ታዝበናል ባይ ናቸው። በዚህ የትጥቅ ትግል የምናተርፈው ነገር የለም የሚሉት አስተያየት ሰጪዎቹ በጫካ የሚገኙ ወንድሞችም የሰላም ጥሪው እንዲቀበሉ መልእክት ማስተላለፋቸውንም ዘገባው አትቷል። በአቀባበል ስነ ስርዓቱ ላይ የተገኙት የሀገር ሽማግሌዎችና የሃይማኖት አባቶች በበኩላቸው የክልሉን ሕዝብ ሰላም ለማድረግ የመንግስትና የሕዝብን ጥሪ መቀበላቸው የሚመሰገን ነው ብለዋል። በቀጣይም የክልሉን ሕዝብ ወደ ሰላም እንዲመጣና ወደ ቀደመ ልማቱ እንዲመለስ የራሳቸውን ኃላፊነት ልትወጡ ይገባል ሲሉ መልእክት ማስተላለፋቸውንም ዘገባው ያሳያል። የሰላም ጥሪን የተቀበሉ የታጠቁ ኃይሎች በጭልጋ ስራባ ካምፕ ትጥቃቸውን ለመንግስት ማስረከባቸውን የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ በሪሁን መንግስቱ መግለጻቸውንም የክልሉ ኮሚኒኬሽን መረጃ ያሳያል። የዕለቱ የመረጃ ጥንቅራችን አሁንም እንደቀጠለ ይገኛል። የትግራይ ከንቲባ ጉዳይ ህዝቡን ለእንግልት እያጋለጠ ነው ተብሏል።
ከንቲባውን አገናኙ ብዬ ወደ ቢሮ ስልክ ስደውል የትኛውን ከንቲባ ተብዬ እጠየቃለሁ ሲሉም የህዝብ እንባ ጠባቂ ተቋም ይፋ አድርጓል። በህወሓት ፓርቲ መካከል በተፈጠረ ልዩነት ምክንያት ህዝቡ እየተንገላታ ነው ሲልም የህዝብ እንባ ጠባቂ ተቋም የመቀለ ቅርንጫፍ ጽህፈት ቤት አስታውቋል። በህወሓት መካከል የተፈጠረው መከፋፈል ከተሞች ሁለት ከንቲባና አስተዳዳሪ እንዲኖራቸውም አድርጓል። ይህም ተገልጋዩ ለእንግልት ተጋልጧል ብሏል ቅርንጫፍ ጽህፈት ቤቱ። የክልሉ ዋና መቀመጫ መቀለና አዲግራትን ጨምሮ በክልሉ ያሉ አንዳንድ ወረዳዎች በጊዜያዊ አስተዳደሩም ሆነ በነ ደብረጽዮን ገብረ ሚካኤል በሚመራ ህወሓትም ከንቲባና አስተዳዳሪ ይሾምላቸዋል ሲሉ የጽህፈት ቤቱ ኃላፊ ፀሐይ እምባይ አስታውሰዋል። ይህ ደግሞ አንዱ ለአንዱ ስለማይታዘዝ ተገልጋዩ ጉዳዩን የሚፈጽምለት አጥቶ ተቸግሮ ይገኛል ሲሉ አቶ ፀሐይ እምባይ አስረድተዋል። በተመሳሳይ ወረዳና ክፍለ ከተማ ላይ ያሉ የስራ ኃላፊዎች አንዱ የመራውን ደብዳቤ ሌላኛው እኔ የግሌን ትዕዛዝ አልፈጽምም ይላሉ ሲሉ አቶ ፀሐዬ በመቀለ እንደዚሁም በትግራይ ክልል የሚስተዋለውን የስልጣን ይገባኛል ፍጥጫ በዚህ መልኩ አስረድተዋል። በሌላ በኩል የህዝብ እንባ ጠባቂ ተቋም ራሱ የህዝብን አቤቱታ ለማስፈጸም መቸገሩን ተናግሯል። በህወሓት መካከል የተፈጠረው ልዩነት ከንቲባውን ፈልገን ስልክ ስንደውል የትኛውን ከንቲባ እየተባለን እየተጠየቅን ጉዳይ ለማስፈጸም ተቸግረናል ሲልም ነው የገለጸው። ከዚሁ ጋር በተያያዘ በመቀለ ከተማ አስተዳደር ቢሮ አካባቢ ሰላማዊ ሰልፍ እየተካሄደ ይገኛል። በሰልፉ ላይ በትግራይ ጊዜያዊ አስተዳደር የተሾሙት የመቀለ ከተማ ከንቲባ ስራቸውን ይጀምሩ የሚል ጥያቄም ተነስተዋል። መቀለ ከተማ በጊዜያዊ አስተዳደሩና በነ ደብረጽዮን ገብረ ሚካኤል ቡድን የተሾሙ ሁለት ከንቲባዎች እንዳሏት ይታወቃል። በመቀለ ከተማም ሰሞነኛ ውጥረት የተፈጸመው በዚህ ምክንያት ነው። በሰልፉ ላይ ከተማችን ለወራት ያለ ከንቲባ መቆየቷ አግባብነት የለውም፣ የትግራይ ጊዜያዊ አስተዳደር ውሳኔዎች ይከበሩ፣ የህዝባችንን አንድነት ለመሸርሸር የሚደረጉ እንቅስቃሴዎችን በጥብቅ እንቃወማለን፣ መንግስትን ለመገልበጥ የሚደረጉ እንቅስቃሴዎች ይቁሙ፣ መቀለ የሰላምና የልማት ከተማ እንጂ የሁከትና አመጽ ከተማ አይደለችም የሚሉ ድምጾችን በሰልፉ ላይ ተሰምተዋል። በከፍተኛ የህወሓት አመራሮች መካከል በተፈጠረ ልዩነት በትግራይ ክልል ረጅም ጊዜ ያስቆጠሩ የመልካም አስተዳደር የሰላምና የጸጥታ ጥያቄዎች ሲነሱ የቆዩ ቢሆንም የክልል የጸጥታ ቢሮ በየትኛውም ቦታ የድጋፍም ሆነ የተቃውሞ ሰልፎች እንዳይደረጉ ባስተላለፈው ውሳኔ መሰረት ከዚህ ቀደም ተመሳሳይ ሰልፎች ሳይካሄዱ መቆየታቸው ይታወሳል። ሰልፉ ዛሬ ታህሳስ 23 ቀን ማለዳ የጀመረ ሲሆን ወጣቶቹ ጥያቄያችን ሳይመለስ ከዚህ ከመቀለ ከተማ አስተዳደር ከንቲባ ጽሕፈት ቤት አንንቀሳቀስም፣ አንሄድም ሲሉም የተደመጡ ሲሆን የመንግስት የጸጥታ ኃይሎችም ሰልፉን ለመበተን ያደረጉት እንቅስቃሴ እንዳሌለ ከስፍራው የደረሰ መረጃ ያሳያል። የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ኦሮሚያ ክልል ጉዳይ እናምራ። በሆሮ ጉዱሩ ወለጋ ዞን ኡሙሮ ወረዳ ልጆቻቸው ከታጣቂዎች ጋር ተቀላቅሏል የተባሉ 17 ሰዎች መታሰራቸውን የታሳሪ ቤተሰቦች ተናግረዋል። ዶይቼ ቬለ እንደዘገበው ሰዎቹ የታሰሩት ልጆቻቸው ወደ ታጣቂዎች ተቀላቅሏል አምጡ ተብለው እንደሆነ ቤተሰቦቻቸው ለዘገባው አስረድተዋል። በወረዳው ለ7 ወራት ያክል ያለ ፍርድ ታስረው ከነበሩ አርሶ አደሮች መካከል የተወሰኑት በህዳር ወር 2017 ዓ.ም ተለቀው የነበረ ሲሆን ልጆቻቸው ከጫካ አልተመለሱም ተብለው ድጋሚ የታሰሩ ሰዎች ስለመኖራቸውም የጀርመን ድምጽ ራዲዮ ዘገባ ያሳያል። በግጭት ክፉኛ ተጎድቶ የነበረው የሆሮ ጉዱሩ ወለጋ ዞን ኡሙሩ ወረዳ 130 የሚደርሱ ሰዎች በወረዳው ለ7 ወራት ፍርድ ቤት ሳይቀርቡ ታስረው መቆየታቸውን ጥቆማ እንደደረሰው የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው ህዳር ወር መጀመሪያ ላይ አስታውቆ እንደነበር ነው የታወቀው። እነዚህ የታሰሩ ሰዎች አብዛኞቹ አርሶ አደሮች ሲሆኑ ልጆቻቸው በአካባቢው ከሚንቀሳቀሱ ታጣቂዎች ጋር ተቀላቅሏልና መልሷቸው በሚል እንደታሰሩ ስማቸው እንዲጠቀስ ያልፈለጉ የታሳሪ ቤተሰብ ተናግረዋል። ከታጣቂዎች ጋር ተቀላቅሏል የተባሉ ወጣቶችም እድሜያቸው እስከ 25 የሚደርስና ከቤተሰብ ጋር ከተለያዩ ረጅም ጊዜ በመሆኑ ልጆችን ማግኘትና መመለስ አለመቻላቸውን አንድ አባታቸው በኡሙሮ ፖሊስ ጣቢያ ድጋሚ መታሰራቸውን የተናገሩ ነዋሪ ገልጸዋል። አባታቸው በ75 ዓመታቸው በፖሊስ ጣቢያ ከዚህ ቀደም ለ7 ወራት ፍርድ ቤት ሳይቀርቡ ታስረው ከቆዩ በኋላ እንደገና ልጃችሁ ባለመመለሱ ፖሊስ ጣቢያ መቆየት አለባቸው ተብለው እንደታሰሩም ነው ያስታወቁት። ፖሊስ ጣቢያ ነው ተቀምጠው ያሉት። አንድ ሰው ወንጀል ከሰራ በሰራ ወንጀል በሀገሪቱ ሕግ መጠየቅና ኃላፊነት መውሰድ አለበት በሚለው እናምናለን። እነዚህ ግን ምንም ውሳኔ አላገኙም። የ75 ዓመት ሽማግሌን እድሜው ከ25 ዓመት በላይ ለሆነው ልጅ ኃላፊነት መውሰድ ተብሎ 8ና 9 ወራት ፖሊስ ጣቢያ ያለምንም ፍርድ ማስቀመጥ የሰብአዊ መብት ጥሰት ነው ሲሉ ገልጸውታል። በኡሙሮ ወረዳ ቤተሰባቸው ከታሰሩት መካከል ስማቸውን ሊጠቀስ ያልፈለጉ ነዋሪዎች እንደሚሉት በቅርቡ እናትና አባታቸው መታሰራቸውን አመላክተዋል። ቤተሰቡም በተመሳሳይ ከታጣቂዎች እንቅስቃሴ ጋር በተገናኘ አንድ ልጃቸው ሸፍተዋል ተብሎ መታሰራቸውን በስልክ ተናግረዋል። ቤተሰባቸውን ጨምሮ ከእሳቸው መንደር 17 ሰዎች ሰሞኑ መታሰራቸውን የተናገሩት ነዋሪው ወደ ታጣቂዎች ተቀላቅሏል የተባለው ወንድሙ ለጊዜው የት እንዳለ እንደማያውቁ በተደጋጋሚ ለወረዳው አስተዳደር ቢያሳውቁም ተቀባይነት ሳያገኙ መቅረታቸውን ነው የጠቆሙት። ለፍርድ ቢቀርቡ አንድ መፍትሄ ያገኛሉ ብለን ነበረ፣ እስካሁን አልቀረበውም። አንድ ስምንተኛ ክፍል ተማሪ እህታችን በዚህ ምክንያት ትምህርቷን አቋርጣለች። ቤተሰባችንን ጨምሮ ከኛ ሰፈር 17 በላይ ሰዎች በቅርቡ ታስረዋል። በአንድ ሰው ወንጀል ሌላ ሰው እንዴት ይጠይቃል? በሕግ ከ18 ዓመት በላይ ለሆነው አንድ ሰው ቤተሰብ ኃላፊነት እንዴትም ይጠይቃል ብዬ ለመጠየቅ ሞክሬያለሁ። እነርሱ ግን ቤተሰብ ግዴታ ነው በማለት እናትና አባቴን ሲያስፈራሩ ነበር ሲሉ ይፋ አድርገዋል። በጉዳዩ ዙሪያ የተጠየቁት የኡሙሮ ወረዳ አስተዳዳሪ አቶ ዲንሳ ዳጉማ በወረዳው ልጆቻቸው ከታጣቂዎች ጋር እየተቀላቀሉ ቤተሰብ አባላትን ማሰራቸውን አረጋግጠዋል። ታስረዋል የተባሉትን ሰዎች ብዛት 130 አይደርስም ያሉ ሲሆን በዚህ ወቅት በጣቢያቸው ታስረው የሚገኙትን የሰው ብዛት ለመናገር ግን ተቆጥበዋል። ሆኖም 30 የሚደርሱ ሰዎች ታስረው ከነበሩበት ሰዎች መካከል ከእስር መለቀቃቸውን አረጋግጠዋል። በአካባቢው ልጆቻቸው ወደ ታጣቂዎች የተቀላቀሉ የቤተሰብ አባላት ታጣቂዎቹ የት እንዳሉ እንደማያውቁና ከቤተሰብ ጋር ከተለያዩ ረጅም ጊዜ እንደሆናቸው በመግለጽ ጉዳዩን የወረዳው አስተዳደር ከታጣቂዎች ጋር መነጋገር እንጂ ወደ ቤተሰብ ማምጣት የለበትም ሲሉ ይናገራሉ። ልጆቻቸውን ለሸፈቱት ቤተሰብ ለምን ተጠያቂ ይሆናል ተብሎ የተጠየቁት የኡሙር ወረዳ አስተዳዳሪ የሆኑት አቶ ዴንሳ ዱጉማም ምላሽ አላቸው። በዚህ አካባቢ ያደጉና ቤተሰብ ጋር እየኖሩ መልሰው እየወጉ ነው። ከልጆቻቸው እድሜ ጋር ተያይዘው ከሕግ አንጻር ቤተሰብ ላይጠየቅ ይችላል። ነገር ግን ልጆቻቸውን እየመለሱ የሚገኙ ቤተሰቦችም አሉ። እድሜያቸው ከ18 ዓመት በላይ ቢሆኑም ቤተሰብ ጋር እየኖሩ ይገኛሉ። ታጥቆ ተደብቆ ግን ጥቃት ያደርሳሉ የሚል ምላሽ ሰጥተዋል። በኡሙር ወረዳ የሚከሰቱት የጸጥታ ችግሮች የአካባቢውን ሕዝብ የዕለት ተዕለት እንቅስቃሴ ለከፋ ችግር አጋልጦ መቆየቱ በተደጋጋሚ ተዘግበዋል። ወደ ሸገር ታይምስ ቤተሰቦች ዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።